ራሳችሁ የምትሰጡትን ግምት ወይም ደግሞ self esteem የምንለውን ነገር ማሻሻል ከፈለጋችሁ የመጀመሪያው ማድረግ ያለባችሁ ነገር ራሳችሁን ከሌላ ሰው ማወዳደርን ማቆም ነው። Comparison ለራሳችን የምንሰጠውን ግምት የሚገድልብን ዋነኛው ጠላታችን ነው። ሁለት የተለያዩና unique የሆኑ ነገሮችን ማወዳደር አንችልም፣ right? ሁላችንም ስንፈጠር unique የሆኑ ነገሮች ይዘን ነው የተፈጠርነው። So እኔን ከሌላ ሰው ጋር ማወዳደር አልችልም ማለት ነው። ያ ሰው ከኔ የሚሻልበት የሆነ ነገር ይኖረዋል፣ እኔ ደግሞ ከዛ ሰው የምሻልበት የሆነ የሆነ ነገር ይኖረኛል። ዊ ካንት እኔና ያንን ሰው አምጥተን ማወዳደር አንችልም ማለት ነው። ሁለታችንም በራሳችን በተሰጡን ነገሮች ወደፊት መሄድ እንችላለን። ስለዚህ ራሳችሁን ከሌሎች ሰዎች ጋር ማነጻጸርን በማቆም ለራሳችሁ የምትሰጡትን ግምት ማሻሻል ትችላላችሁ ማለት ነው። ራሳችሁ የምትሰጡትን ግምት ለማሻሻል የሚያግዟችሁን ሶስት tip ኦች እስከዛሬ ነግሬያችኋለሁ። የመጨረሻው ደግሞ ዛሬ የምነግራችሁ ነገር ለመሳሳት አትፍሩ ነው። Be okay with mistakes። ምንም ማለት አይደለም። It's okay። ልንሳሳት እንችላለን። ማንም perfect የለም። By the way፣ ኦ የእከሌ confidence እኮ በጣም ደስ ሲል፣ ምነው እንደሱ በጣም በራስ መተማመን በኖረኝ፣ ወይ እከሌ እኮ ለራሷ የምትሰጠው ግምት በጣም ደስ የሚል ነው፣ እንደሷ በሆንኩኝ ምናምን ልትሉ ትችላላችሁ። You know, right? እነዛም ሰዎች በጣም ይሳሳታሉ። ነገሮችን ለመሞከር እና fail ለማድረግ ፍርሃት የላቸውም። እሱ ነው እኛን ከነሱ የሚለየን ማለት ነው። ስለዚህ ሁላችንም እንሳሳታለን። እንደዛ ከሆነ እኛም ለመሳሳት ፈቃደኛ መሆን መቻል አለብን ማለት ነው። ከዛ ስህተት እየተማርን እንዴት ነገሮችን ማስኬድ እንዳለብን እንማራለን። ስናደርገው ስናስኬደው ደግሞ ለራሳችን የምንሰጠው ግምት ከፍ እያለ ይመጣል ማለት ነው። እስከዛሬ የነገርኳችሁ tip ኦች እንዳገዟችሁ ተስፋ አደርጋለሁኝ። Comment ላይ ደግሞ የምታስቡትን ነገር ብሰማ ደስ ይለኛል።